ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንደምታዩት የበሰለና ያልበሰለ ዱለት አዘጋጅቻለሁኝ። እንደዚህ ጉበትና ጨጓራ፣ ቀይ ስጋ አዘጋጅቻለሁኝ። መጀመሪያ እነዚህን አዘጋጅቼ ጨጓራው ታጥቦ የተላጠ ነው። ይኸው እንደምታዩት በደንብ ታጥቧል። ትንሽ ለመክተፍ እንዲመች ትንሽ ውሃ ውስጥ እንደዚህ ከጨመርኩ በኋላ ወዲያውኑ እንትን ምለው ለመክተፍ እንዲመቸኝ ብቻ ነው። ከዛን ጉበቱ እንዲመታ መታ አረግና በቢላዋ እልጠዋለሁ። መጀመሪያ ከላይ ያለውን ከፊትም ከኋላ ያለውንም ነው የምልጠው። ከዛን ከትፈዋለሁኝ በእጅ ድቅቅ አርጌ። ጉበት በፍጹም በማሽን እንዳትሞክሩት፣ አይሆንም፣ እንዳለ ነው የሚፈርስባችሁ። የጥብስ ቅጠል አረጋለሁኝ። አብሬው ነው ጣዕሙ ቆንጆ እንዲሆን ከጨጓራው ጋር ትንሽ። ከዛን ቀይ ሽንኩርት ከትፋለሁ። የከተፍኩትን፣ ይቅርታ፣ የከተፍኩትን ጨመርኩኝ። በደንብ ድቅቅ አርጌ እኩል እንዲሆንልኝ ነው የከተፍኩት። ይኸው እንደምታዩት አይታይም፣ እኩል ሆኗል። ከዛ ስጋውን እጨምርበታለሁ።
ከዛን ቅቤ አደርግበታለሁኝ። የጥብስ ቅጠል እርጥቡ ከሌላችሁ ደረቁ መሆን ይችላል። ለጣዕሙ በጣም ቆንጆ ነው የሚያደርገው። ከላይ ሚጥሚጣ እንደዚህ የሚበቃኝን ያህል እጨምራለሁኝ። እኔ ሚጥሚጣ ከላይ ነው የማደርገው። ከዛን መጨረሻ ላይ ነው በቃ ጉበቱን የምጨምረው። ከዛን ቃሪያ አደርጋለሁኝ ላወርድ ስል። አሁን ደግሞ ጥሬውን እሰራለሁ። ማለት ብዙ የማይበስለውን ማለት ነው። እሱ ላይ ዘይት አላደርግበትም። ቅቤና ነጭ ሽንኩርት ነው የምጠቀመው። ነጭ ሽንኩርቱ እንዲህ ትንሽ ካበሰልኩኝ በኋላ ጨጓራውን እጨምርበታለሁ። እዛ ነጭ ሽንኩርቱንና ቅቤውን ጨጓራውን አንድ ላይ ካረኩ በኋላ ጨው የሚበቃኝን ያህል እጨምራለሁ። ኮረሪማ አደርግበታለሁኝ። አሁን ቅቤ መጀመሪያ ላይ ካረኩኝ በኋላ እንደገና ጨምራለሁ። ቀይ ሽንኩርት አደርግበታለሁ። ያው ቅቤ ከላይ ከመጨመር እንደዚህ ሚጥሚጣ አደርጋለሁኝ። ያኛው ብዙ ስለማይበስል ብዙ ስለማላበስለው ከስር ነው ሁሉንም ነገር ጨማምሬ መቀላቀልና ማውረድ ብቻ።